እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ ነው። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። ያው ቀደም አድርጌ መረጃውን ወደ እናንተ እንዳሰማኋችሁ እንግዲህ በሀገራችን ላይ ያለው ጉዳይ የሀገራችንን የእርስ በርስ ጦርነት እልቂት ነው። ከእልቂት ወዲያ ምንም ነገር አለ ብዬ አላስብም። የእውነት የድሃ ልጅ እያለቀ ነው። መቼ እንደሚቋጭ ፈጣሪ ብቻ ያወቅ ማለት ነው። ምክንያቱም ለምሳሌ አሁን መከላከያ ልጅ ካለ ፋኖ አባት አለ ማለት ነው። እና ሰው ራስ በራሱ እንዴት ቆም ብሎ ችግራችን ምንድን ነው፣ ችግሩ ምንድን ነው የሚለውን ነገር ግምት ውስጥ አስገብቶ መፍትሄ መፈለግ ይሻላል ወለስ እልቂትን ነው የሚመረጠው? እና በጣም ከባድ ነው የእውነት። እኔ እንጃ፣ ሰው ተእውነተኛ ጎን ቆሞ እውነትን ይዞ መሄድ ይሻላል። ምንም ቢዘገይም እውነት እንደሚያሸንፍ ማንኛችንም መቼም ሰው ሆኖ እንደ ሰው የሚያስብ ከሆነ እውነት መቼም ቢሆን ይዘገያል እንጂ እውነት እንደሚያሸንፍ ሁላችንም እናውቃለን ማለት ነው። እና ይሄን ነገር ሁላችንም ማንኛችንም ብንሆን በዘርና በጎጥ መከፋፈል እኛ የምናውቀው አባቶቻችን ከቅድመ አያቶቻችን ሲወርስ ሲዋረስ የመጣ የእህል ዘር ነው የምናውቀው እንጂ እኔ የሰው ዘር እኔ አላውቅም። የአባቴ እህል ዘር ነው የሚያውቀው እንጂ ጤፍ፣ አተር፣ ሽምብራ፣ ባቄላ፣ ማሽላ እያለ ሲዘራ ነው የማውቀው እንጂ እኔ ስንዴ እያለ ሲዘራ ነው እንጂ የእህል ዘር ነው እንጂ የሰው ዘር አላውቅምና እባካችሁ ወደ ራሳችሁ ተመልሳችሁ ሰውን የድሃ ልጅ አይለቅ፣ ኢኮኖሚን በኑሮ ውድነትም ሰላም በማጣትም የሰው ልጅ ወጥቶ መግባት አላገኘም፣ ሰርቶ መብላት አልቻለም። ሁልጊዜ በሰቀቀን ሁልጊዜ ዛሬ ሞትኩ ነገ ሞትኩ እያለ የአማራ ልጅ በመሳቀቅ ላይ ነው ያለውና እባካችሁ መፍትሄ ለመፈለግ ሞክሩ። አሁን ደግሞ እንግዲህ ያው ቀደም አድርጌ መረጃው እንዳሰማኋችሁ የአማራ ተወላጅ የሆኑ ጳጳሳቶችን እንግዲህ በዳንኤል ክብረት እንግዲህ ያ ሁሉ ሕዝብ ሲያልቅ ቀንድምጣ ያልሆነውን ዛሬ ማለት ለቤተ መንግስት ቤተ ክርስቲያን አሳልፈው መስጠት እውነትን እያወቀ ሰው እንዴት ታዲያ የአማራ ልጁ ብቻ ጳጳስ ይሰብሰብና እንደዚህ አርግ ተብሎ እንዲህ ያህል መመሪያ ማውጣት እኔ እንጃ እኔ ምን አይነት አስተሳሰብና አመለካከት እንዳላቸው አንዳንድ ሰዎች እኔ በጣም ነው የሚገርመኝ። ማምላክን ነው የምላቸው። ሰው ከሰው ተፈጥሮ ሰው ደህናን ነገር ለልጅ ያወርሳል እንጂ መልካምን ነገር ለልጅ ያወርሳል እንጂ እንዴት ይሄ ሰውዬ አሁን ልጆች አሉት፣ የደረሱ ልጆች፣ ነፍስ ያወቁ ልጆች አሉት። ነገ ጠዋት እነዚህ ሀገር ተረካቢ ናቸው። ታዲያ ታባታቸው ምንድን ነው የሚማሩት? እስቲ ቆይ ታባታቸው ምን ይማራሉ? የእውነት እና አንዳንድ ጊዜ አወቅን አወቅን እያልን ቤተሰብንም ወገንንም ሀገርንም ችግር ላይ እንጥላለን ማለት ነው። አንዳንድ ጊዜ አወቃችሁ አወቃችሁ ስትባሉ ቆም ብላችሁ ምን ላይ ነው ያወቅኩት የሚለውን ነገር ማገናዘብ ያስፈልጋል። እና ያን የመሰለ የእግዚአብሔርን ቃል በሰበከበት ዛሬ ላይ ደግሞ የድሃ ልጅና ቤተ ክርስቲያንን አሳልፎ መስጠት እኔ እንጃ ምን አይነት ላይ እንደደረስን አላቅም። ይሄ ነው ለማለትም በጣም የሚከብድ የሚያስፈራ ነገር ላይ ነው ያለ ነው። እና ፈጣሪ ለሁላችንም ልቦናችንን በመልካም ነገር የምናስብበት ጥሩ ነገር የምናስብበት ያደርግልን። ሰው ሆኖ ሰው ከሰው ሆኖ ከሰው ተፈጥሮ እንደ ሰው አለመሆን በጣም ያማል። የሰው ሕመም የማይገባው፣ የሰው መጎሳቆል፣ የሰው መራብና የሰው ሞትና የሰው ስቃይ የማይገባው ሰው ሆኖ እኔ ሰው ነው ብዬ ልጠራው አልችልም። ማንኛችንም ቢሆንም ማለት ነው። ሰው ሆኖ እንደ ሰው የሚያስብ ሰው የሰው ችግር ስንሳሳትም አንዳንድ ጊዜ ይሄ ነገር እስቲ ከኔ ጋ ነው ወይ ያለው ጉድለት፣ ከኔ ጋ ነው ወይ ያለው ችግር፣ እስቲ ቆም ብዬ ራሴን ላዳምጥ፣ ችግር ከኔ ጋ ካለ ነገሮችን እስኪ ላዳምጥ ብለን ማንኛችንም ብናዳምጥ ራሳችንን ወደ ራሳችን ብንመለስ እልቂቱም ኢኮኖሚ መውደሙ፣ ቅርስ መውደሙ፣ የሰው ልጅ መገደሉ በአጭር ይቆማል ብዬ አስባለሁ። መቼም ሰው ራሱን ካሰበ መንግስትም ሆነ ማንኛውም ግለሰብም ሆነ የተማረውም ያልተማረውም ቢሆን ራሱን ማዳመጥ ያስፈልጋል። ራሳችንን ትናዳምጥ ማንኛችን ጋር ስህተት እንዳለ ስህተታችን እናውቃለን፣ እናርማለን። ነገር ግን እኛ በደመ ነፍስ በጭፍን ነው ብዙዎቻችን የአማራን ሕዝብ እየተጨፈጨፍን እየጨፈጨፍን እየገደልን ያለ ነው። አማራ እኔ ዘረኛ አይደለሁም። ማንኛውንም እግዚአብሔር በአምሳሉ የፈጠረውን ሰው አከብራለሁ፣ እወዳለሁ እንጂ ግን አማራ አትግደሉኝ ነው። አትግደሉኝ፣ እንደሌሎች ብሔር ብሔረሰቦች አብረን እንኑር፣ ኢትዮጵያ ምድር ትበቃናለች፣ አንገደል፣ አንጨቆን፣ እንደ ማንኛውም ሕዝብ መብት ይሰጠን፣ ሰርተን እንብላ፣ አብረን እንኑር ነው ሲል ነው እንግዲህ ይሄ ነገር ለ50 ዓመት የቆየ ነገር በቃን ብሎ የወጣውና ይሄ ነገር እነዚህ እኮ ተገፍተው ነው፣ ይሄ ነገር እንትን ብሎባቸው ነው፣ እስኪ እናዳምጣቸው፣ እስኪ ከየትኛው ነው ችግሩ ተብሎ የሃይማኖት አባቶችም የሀገር ሽማግሌዎችም የሌሎችም ወገኖች ማየት በግራም በቀኝም አይቶ መፍትሄ መፈለግ ነው የሚሻለው። እና እባካችሁ ወደ ራሳችሁ ተመልሳችሁ መፍትሄ ፈልጉ ማለት ነው።